ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ የአመለ ልጅ ነኝ። ዛሬ እንግዲህ የምሰራላችሁ ምግብ በጣም አንዳንዴ ድብር ሲላችሁ፣ ስልችት ሲላችሁ ወይ ደግሞ በጣም ሲደክማችሁ በፍጥነት ሊደርስላችሁ የሚችለውን ምግብ ነው የምሰራላችሁ። እኔ በጣም ደክሞኛል። አሁን እራት ምንም ነገር የለም ቤታችን ውስጥ። እሱን ለመስራት በጣም ቀላል ነው ብዬ ነው ያሰብኩትኝ። ሩዝ ነው። ሩዝን በቀላል መንገድ በትንሽዬ ወጪ እራታችንን በልተን እንድናድር ነው። እንግዲህ ተከታተሉኝ። እናንተም በጣም ስልችት ድክም ሲላችሁ፣ አንዳንዴ ስራ በጣም ሲበዛባችሁ እንደዚህ አይነት ምግቦችን ሰርታችሁ እንድትመገቡ ላለው ወደ ስራው እንሄዳለን። ተከታተሉኝ። አመሰግናለሁ። ተመልካቾቼ እንደምታዩት እንግዲህ ሩዜን ቀቅያለሁ። ሩዜን ቀቅዬ ከጨረስኩኝ በኋላ እኔም ረፍት አድርጌ እሱ እስኪበስልልኝ ድረስ ሌሎች ለስልስ የሚሆኑ በቀላሉ መንገድ ያሉትን ነገሮች አዘጋጅቻለሁ። አሁን የምሰራውና ማሳያችሁ ስልሱን ብቻ ነው። ልጆች ደስተኛ ሆኖ የሚመገቡት፣ ቤተሰብም ደስተኛ ሆኖ የሚመገበው ምግብ ነው። ለሱ ያዘጋጀሁት እንደምታዩት ለሱ የሚያስፈልገኝ ነገር ብዬ ያዘጋጀሁት ቀይ ሽንኩርት አንድ ተለቅ ያለ ሽንኩርት ከተፍ ያለው፣ አንድ ተለቅ ያለ ቲማቲም እና ሁለት ካሮት አድርጌበታለሁ። ጨው ያስፈልገናል፣ ዘይት ያስፈልገናል። ሌላው ደግሞ ቁንዶ በርበሬ ቅመም ያዘጋጀሁት ቁንዶ በርበሬ አለኝ። ከዚህ ለየት ባለ መንገድ ደግሞ ያዘጋጀሁትኝ እነሱን እንዲመገቡልኝ ልጆች ብዙ ጊዜ ችፕስ ስለሚወዱ በትንሹ ችፕስ አድርጌ አንድ ላይ ቅልቅል አድርጌ ደስተኛ ሆነን እንድንመገብ አድርጌ ነው የምሰራው። ወደ ስራው እንሂድ። አግያለሁ። አሁን ተነጣጠራል። በጣም ተጠንቀቁ። ምክንያቱም እኔ በማጥለያ ላይ ለትንሽ ሰዓት አስቀምጬው ነበረ ከታትፌ። በጣም ጥንቃቄ አድርጉ። በተለይ እንደዚህ ስትሰሩ ልጆች ከሆናችሁ ባትሰሩ የተመረጠ ነው። እኔ ራሴ በጣም ነው የምፈራው ለልጆች እንደዚህ አይነት ነገር ራሴ ስለሆንኩኝ ነው። በቃ የዚችን ያህል ትንሽ ሰዓት ነው፣ ግን ቢሆንም ግን በጣም ጥንቃቄ ይፈልጋል። የቅድሟን ድንች በዚች መልክ እንዲህ አድርጌ ስንጥቅጥቅ አድርጌ ከታትፌያታለሁ። አሁን እችኛዋን በአንድ ዙር ነው የማደርጋት፣ ምክንያቱም እዚሁ ላይ በቀረው ስጎ እሰራበታለሁ። ከዛ ልጆች ሁል ጊዜ ለየት ያለ ነገር ስለሚወዱ እንደሚታወቀው ችፕስ ይወዱ የለ እችን ስልስ በተመለከተ ይመገቡልኛል። እኔም እረፍት አገኛለሁ። እንደዚህ አድርጋችሁ ሰርታችሁ ልጆቻችሁን በደከማችሁ ሰዓት፣ በተለይ ቤት ውስጥ በጣም ስራ ሲበዛ ልብስ ማጠብ፣ ቤት ማጽዳት ነው የሚመጣ አንዳንዴ ተከታታይ ነገር ሲሆንብን የምንሰራው ነገር ግራ ገብቶን እንጨነቃለን። በዛ ሰዓት እረፍት የሚሰጠንን ነገር መስራት አለብን። አሁን ድንቻችንን ከዚህ በኋላ በምንም ተአምር መነካካት የለብንም። ምክንያቱም ከነካካ ነው ይፈራርስብናል። ተመልካቾቼ እንደምታዩት ይኸውላችሁ ምንም ነገር አልነካካሁትም። እዚሁ ላይ እንዳለ ለተወሰነ ሰዓት እንደዚህ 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 ታወዛውዙትና አትነካኩት። ምክንያቱም ከነካችሁት ይቦካል። ያው አሁን እንደምታዩት ብታገላብጡትም ችግር የለውም። እዚሁ ላይ እንዳለ እንደዚህ አድርጋችሁ ታገላብጡታላችሁ። ከዚህ በኋላ ያለው ብዙ የሚያስቸግር ነገር የለም፣ ምክንያቱም አይበጫጨቅባችሁም። እንደዚህ አድርጋችሁ ለተወሰነ ሰዓት እዚሁ ላይ ያለ ጠብቁታላችሁ። ቾቼ ሁላችሁ እንግዲህ ይሄ በደንብ በስሎልኛል። ከዚህ የበለጠ ቃ ማድረግ ትችላላችሁ። ለእኔ ግን ይሄ በቂ ነው ብዬ አስባለሁ። እንደምታዩት ይኸውላችሁ እንደዚህ ቀስ እያልኩኝ ነው ያወዛወዝኩትኝ። ከደረቀ በኋላ ነው እንደዚህ የነካካሁት። በጣም ቆንጆ ነው። ይሄን በማጥለያ አድርጌ አወጣውና ከዛ በዚሁ ላይ ምንም ሳላበካክል ምንም ነገር እሰራበታለሁ በስጎ። እንደዚህ አድርገን በማጥለያችን ላይ ዘይቱ እንዳለ ጥልል ብሎ እርታች ይወርድልናል። የቀረችዋን ዘይት አላባክናትም። እዚሁ ላይ ስትሰርቺ ወዲያው እንመገባለን እንጂ እንደዚህ ከሰራችሁ በኋላ ዘይቱን በተደጋጋሚ ባትጠቀሙት የተመረጠ ነው። ለጤና ጠንቅ ነው። አሁን በዚሁ በዘይቱ ላይ ቅድም ያዘጋጀው ሽንኩርት አለ። ሽንኩርቴን እጨምራለሁ። ሰለጋ ላይ ብዙ አያስቸግረንም። በጣም በፍጥነት የሚሰራ ነው። እንግዲህ አንዳንዴ ልጅ መውለድ በጣም ከባዱ ነገር ምን እንደሆነ ታውቃላችሁ? ለእኔ በጣም የከበደኝ ነገር ምንም ቢደክማችሁ፣ ምንም ቢሰለቻችሁ፣ ምንም ብትሆኑ፣ ሌላው ቢቀር ብትታመሙ ተኝታችሁ የምታስቡት የልጆቻችሁን መብላት አለመብላት ነው። ይሄን ደግሞ ሁላችሁም እናቶች ታውቁታላችሁ። ለዚህም ነው ግራ ስለገባኝ አሁን እንደዚህ አይነት አሰራር ለካ በቀላል አለ ብዬ ይሄንን ነገር የሰራሁትኝ አረፍ እያልኩ ስለሚሰራ ማለት ነው። ይሄን አይታችሁ ከወደዳችሁት እንግዲህ like፣ share፣ subscribe በማድረግ እናንተ እንድትተባበሩኝ እላለሁ። በተለይ ደግሞ like በማድረግ like ስታደርጉልኝ ሌሎች እንዲያዩልኝ ስለሚያደርግልኝ like እያደረጋችሁ ለፉ። ባያችሁ ሰዓት ላይ like ማድረጋችሁን አትዘናጉ። ስለምትሰጡኝ አስተያየት ሁሉ እግዚአብሔር ያክብርልኝ። በጣም አድርጌ ነው የማመሰግነው። ሽንኩርቱ በደንብ መሞት የለበትም። አሁን ይኸውላችሁ ተመልካቾቼ እዚሁ ላይ ሳይሞትብኝ ዘይቱ የጋለ ስለሆነ ውሃ ብዙ ስለማይተፋ ስለሚጠበስ በራሱ እዚሁ ላይ የፈጨሁትን በደቃቁ አድርጌ ካሮቴን አደርጋለሁ። ካሮቱን እንደዚህ የማደርግበት ዋነኛው ምክንያት ምን መሰላችሁ? ከሩዝ ጋር ስትሰሩ ካሮት በእንደዚህ አይነት መልክ በመፈቅፈቂያው ብትፈቀፍቁት የተሻለ ነው። ከሩዙ ጋር አንድ ስለሚሆን፣ ስለሚገናኝ፣ size ኣቸውም ስለሚመጣጠን ስንበላ ወደ ዳር አርጎ የሚጥልብን ልጅ የለንም ማለት ነው። የሰራነው ነገር ሁሉ ወደ ሆድ ይገባል፣ ወደ ጤና ይለወጥልናል። ይሄንን እንደዚህ አድርገን ደግሞ ለተወሰነ ሰዓት በዘይት እንጠብሰዋለን። ተመልካቾቼ እንደምታዩት ይኸውላችሁ ሙትት ብሎ ሽንኩርቱም የለም አይታይም። አያችሁት አለ በደንብ ሽንኩርቱ ምንም ነገር አይታይም። ጥብስ ብሎልኛል ካሮቱ። እዚሁ ላይ ምን አደርጋለሁ? ቲማቲማችንን እንጨምራለን። አሁን ቲማቲማችንን ደግሞ ድጋሚ በራሱ ውሃ እንደዚህ ብስል እንዲያደርግልን እናደርገዋለን ለተወሰነ ሰዓት። ግን የቲማቲሙ taste ባይጠፋ ቆንጆ ስለሆነ ረጅም ሰዓት እንዳታቆዩ። ቲማቲሙ እዚሁ ላይ እንዳለ ጨዋችንን እናደርጋለን። ቅድም ያልኳችሁ ጨው አንድ የሻይ ማንኪያ ጨው ነው ያደረኩት፣ በቂ ነው ለዚህ። ጨዋችን ላይ ካደረግን በኋላ እዚሁ ላይ እንዳለ ደግሞ ኮረሪማ አለኝ፣ ኮረሪማ እናደርጋለን። ይህን አንድ ላይ እንደዚህ አድርጌ ገልበጥ ገልበጥ እያደረኩኝ በቃ ማዋሃድ ነው። ስለዚህ በአጭር ጊዜ ውስጥ እረፍት ባለው ሁኔታ እንደዚህ አይነት ምግብ መግባችሁ፣ በስመ አብ ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እየነገርኳችሁ ነው ያስቋረጠኝ ወሬውን ራሱ ሽታው። እንደዚህ አድርጋችሁ ለቤተሰቦቻችሁ ጤነኛ ምግብ መግቧቸው። እርግጠኛ ነኝ አይታችሁ እንደምትወዱት በምንም አልጠራጠርም። ግን እናንተ ደግሞ like ማድረጋችሁን እንዳትዘናጉ። አሁን የዚህን ያህል ከበሰለ ይሄ በቂው ነው። ከዚህ በኋላ የማሳያችሁ እሳቴን አጠፋና ከዛ በኋላ ሩዙን ራሱ ቀላቅዬ ያሳያችኋል። ሩዜ እንደምታዩት እንደዚህ ፍርፍር ያለ ነው። የሀገር ውስጥ ሩዝ ነው። ግን በምትቀቅሉበት ሰዓት በጣም ውሃ እንዳይበዛባችሁ መጥናችሁ ሩዙን ካደረጋችሁ በኋላ ትንሽ ውሃው ጠለል ካለ በኋላ አድርጉ። ከዚህ በፊት ቀቅዬ አሳይቻችኋለሁ። እዚሁ ላይ ስጓችንን እናደርጋለን ማለት ነው። ስጓችን ላይ እንደዚህ ካደረግን በኋላ እሳታችን ጠፍቷል፣ ግን ከስር የራሱ ሙቀት ነው ያለው። እንደዚህ አድርገን እንቀላቅለዋለን። ከለሩ ራሱ እንዴት እንደሚያምር። አብሮ በሙቀቱ ጠበስ ሲል ቆንጆ ይሆናል። ትንሽዬ እንትን ብሎታል፣ በዝቶበታል ስጎ። ስለዚህ ሩዝ ያስጨምረኛል ማለት ነው። ሩዝ ጨምርበታለሁ አሁንም መልሼ። እንደምትወዱት በጣም እርግጠኛ ነኝ። ሰርታችሁ ሞክሩት። በጣም በደከማችሁ ሰዓት፣ ቤት ውስጥ በጣም ስራ ሲበዛባችሁ፣ በነገሮች ምንም ሳይመቻችላችሁ ሲቀር፣ ክብድ ሲላችሁ ቀኑ፣ እንደዚህ ሩዝ ስርት አድርጋችሁ በዳቦም ሆነ በባዶ እንኳን ብንመገበው በጣም ቆንጅዬ ምግብ ነው እላችኋለሁ። ይህንን ይመስላል ሩዜ። በጣም ነው የሚያምረው። በጣም የወደድኩት እኔ። ይህንን ይመስላል። ቀምሼ ያሳያችኋለሁ፣ ቀምሰዋለሁ። እዚሁ ላይ ግን ምን አደርጋለሁ መሰላችሁ? ቅድም የሰራኋት ማባያ ብዬ ችፕስ አለች አይደለ? እችን ችፕስ ጨምራታለሁ። ችፕሷ ናት ዋናው ነገር። ልጆች ስልቹ ስለሆኑ በምግብ ችፕሷን ግን ሲቀላቅሏት ደስ እያላቸው ለችፕሷ ሲሉ ሩዟንም ይመገቧታል ማለት ነው። በስመ አብ። አሁን ሙቀቱ ላይ መሆኑ ጥቅሙ ምን መሰላችሁ? እዚህ ላይ እንዳለ እሳታችሁን አጥፍታችሁ የምታደርጉበት ዋናው ጥቅሙ ሩዝ ውስጥ ሙሉ ለሙሉ የስልሱ taste ኡ ይገባል። በዚህ ሰዓት በጣም ቆንጆና የሚጣፍጥ ይሆናል። ቀምሰን እናያለን። ሩዜ እንግዲህ ይሄንን ይመስላል ተመልካቾቼ፣ የምታዩት ነው። ቆንጅዬ ሩዝ ነው። ይሄን አቅርቤ ለልጆቼ አቀርባለሁ፣ ለእኔም እመገባለሁ። በአጭር ጊዜ ውስጥ በትንሽ ሰዓት የሚደርስ ምግብ ማለት ይሄ ነው። ሁላችሁ በቤታችሁ ሞክሩት፣ ትወዱታላችሁ በእርግጠኝነት። እንደዚህ አደርግና እኔ ላይ ችፕስ ባላደርግ ደስ ይለኛል። ምክንያቱም ምን መሰላችሁ፣ የስኳር ህመምተኞች ይሆናችሁ በተለይ እቺ ችፕሷን ወጣ አድርጓትኝና ተመገቡ። እኔ ለልጆች ነው የሰራሁት፣ ለመቅመስ ያህል ነው ይሄንን የማደርግላችሁ። ይቀመጥ። የሰራነውን ሩዝ በዚህ መልክ እንቀምሰዋለን። ሽታው በጣም ነው ደስ የሚለው። በስመ አብ ወወልድ ወመንፈስ ቅዱስ።
በእውነት ነው የምላችሁ፣ በጣም በጣም ነው የሚጣፍጠው። ሁላችሁም ሰርታችሁ ሞክሩት። በጣም ትወዱታላችሁ። በጣም ቆንጆ ነው። እኔ ድንች ያላደረኩበት ምክንያት ዋናው ነገር ያቸዋለሁ፣ ልጆች ይመገባሉ፣ እኔ ግን ስለማልመገብ ነው። እድሜያችን እንደዚህ ከፍ ካለ በኋላ ባንመገበው የተመረጠ ነው አብዛኞቻችን። ስለዚህ ሩዛችንን በእንደዚህ አይነት አትክልት መመገብ እንችላለን በደከመን ሰዓት። አሁን እኔ እርፍ ብያለሁ። በቃ ልጆቼ እራት አግኝተዋል። እናንተ ደግሞ like በማለት ለብርታቴም ለስራዬም ስለምተባበሩኝ በጣም አድርጌ አመሰግናለሁ። በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።